ስለሆነ የወጡት በጣም በሚገርማችሁ ሁኔታ ተመልካቾቻችን ከዳር እስከ ዳር የአማራ ህዝብ የተግባባ ነው የሚመስላችሁ። አንድ ሆኗል። በቃ የአማራ ህዝብ ያለምንም ማጋነን አንድ ሆኗል የምትሉበት ነው። ከሁሉም አካባቢ ነው ፎቶዎች የመጡት። ግን የትኛውን ለጥፈን የትኛውን እንተዋለን? ዛሬ እንደምታውቁት የአማራ ህዝባዊ ድርጅት፣ ምስራቅ አማራ ፋኖ፣ አጠቃላይ ሁሉም even ጎንደር እንኳ አብዛኛውን የተቆጣጠሩት እንደምታዩቸው እነዚህ ፎቶዎች 1፣ 2፣ 3፣ 4፣ 5 ፎቶ plus 18 የሚላል የሁሉም ከተሞች ስለሆኑ ነው። ከዚህ ውጭ 18 ፎቶዎች አሉ። ሁሉም እንደምታዩቸው ከሸዋ ጀምሮ እስከ ወሎ፣ ከጎጃም ጀምሮ እስከ ጎንደር ጠቅላላ ጭር ብለው ነው ያሉት። አብዛኞቹ አካባቢዎች ጸጥ ረጭ ብለው ነው ያሉት። ጸጥ ረጭ ብለው ነው ያሉት። ህዝቡ በአንድ ቃል ተናግሯል። በአንድ ቃል ነው የተናገረው። ይህ በእንዲህ እንዳለ ተመልካቾቻችን ዛሬውኑ ዘመቻ እነዋሪ ታውጇል። ዘመቻ እነዋሪ በሸዋ እዝ ፋኖች ነው። ይህ ዘመቻ እነዋሪ የታወጀውም በትናንትናው ዕለት እንደነገርኳችሁ በጥንቃቄ ጉድለት በሞረትና ጅሩ ወረዳ በነዋሪ ከተማ ፋኖች አላስፈላጊ የሆነ መስዋዕትነት ከፍለዋል መባሉን ተከትሎ ነው። ከፍለዋል መባሉን ተከትሎ በእነዋሪ ወረዳ ምን ታውጇል? አጠቃላይ የዘመቻው ታውጇል። ይህን ዘመቻ ሁሉም እንዲቀላቀል የሚል ጥሪ ነው ከስፍራው ያደረሱት። አጭር ስለሆነች መግለጫውን ቢደጋገምም ምንም ችግር የለም። አንዴ ደግሞ እናዳምጣት፣ ምክንያቱም የዘመቻ ጥሪ ስለሆነ ማለት ነው።
ከአማራ ፋኖ ሸዋ ጠቅላይ ግዛት እዝ የተሰጠ አስቸኳይ መግለጫ። የአማራ ሕዝብ የህልውና ትግል መሪ የሆነው ፋኖ ባደረጋቸው መራር ተጋድሎች የፋሽስቱ ስርዓተ ቀብር በመፋጠን ላይ ይገኛል። ፋሽስቱ የብልጽግና አገዛዝ በአማራ ሕዝብ ላይ ያወጀውን ጦርነት ለመመከት በተደረገው ተጋድሎ የጠላትን የሰው ኃይል ቋት ያመናመነ ድል ተመዝግቧል። ቀፎውም ቀርቷል። ይህም ሆኖ ስርዓተ ቀብሩ ላይ የሚገኘው ፋሽስታዊ ቡድን በጣረሞት ውስጥ ሆኖ እየተወራጨ ይገኛል። ነሐሴ 11 2016 ዓመተ ምህረት እነዋሪ ከተማ በወንድሞቻችን ላይ በደረሰው ጉዳት እጅጉን አዝነናል። ትግል በባህሪው በመስዋዕትነት የታጀበ በመሆኑ የወንድሞቻችን መስዋዕትነት ከእስካሁኑ ተጋድሏችን ከፍ ባለመልኩ በእልህና በቁጭት ጣረሞት ላይ ያለውን ፋሽስታዊ ቡድን ጨርሰን ለመቅበር አምርረን እንታገላለን። በትግል አጋር የፋኖ ጓዶቻችንና የስጋ ወንድሞቻችን ላይ በሞረትና ጅሩ ወረዳ እነዋሪ ከተማ የፈሰሰውን ደም በእጥፍ እንበቀላለን። ይህንንም በትግሉ ሰማዕታት ስም ቃል እንገባለን። በሌላ በኩል ይህን አጋጣሚ ተጠቅመው የሴራ ድራቸውን ያደሩ ሁለት ኃይሎችን እየተመለከትን ነው። በአንድ በኩል ዋናው ጠላት የፋሽስቱ ቡድን የፕሮፓጋንዳ ክንፍ የአማራን ሕዝብ የህልውና ትግል ለመበተን ወንድም በወንድሙ ላይ እንዲነሳ አቅዶ የፕሮፓጋንዳ ሩጫ ላይ ነው። ነገር ግን ትላንት ያልተሳካ የጠላት ሙከራ ዛሬ ፈጽሞ ሊሳካ አይችልም። ሁለተኛው ኃይል አጋጣሚውን በመጠቀም የግል ፍላጎታቸውን ለማሳካት የሚሯሯጡ ጥቂት ሰዎች ናቸው። እነዚህ አካላት ከዚህ አስነዋሪ ድርጊታችሁ እንድትታቀቡ ለአማራ ሕዝብ ህልውና በዱር በገደሉ በተዋደቁ ወንድሞቻችን ደምና አጥንት ስም እንጠይቃቸዋለን። በወንድምና እህቶቻችን ደም የሚሰራ የሴራ ፖለቲካ የለም። ስለሆነም የትግልና የስጋ ወንድሞቻችን ደም በእጥፍ ለመበቀል ለምናደርገው ውጊያ በሁሉም ቀጠና የሚገኘው ኃይል ራሱን ዝግጁ ማድረግ አለበት። በወሎ፣ ጎጃምና ጎንደር የሚገኙ አማራዊ የትግል ወንድሞቻችንና መላ የፋኖ ኃይል ዘመቻ ነዋሪ በሚል የሰየምነውን ዘመቻ እንድትቀላቀሉ ጥሪ እናቀርባለን። ታጋይ ይሰዋል፣ ትግል ይቀጥላል። ዘመቻ ነዋሪ ድል ለፋኖ፣ ድል ለአማራ ህዝብ። አማራ ፋኖ ሸዋ ጠቅላይ ግዛት እዝ ነሐሴ 12 2016 ዓመተ ምህረት።
እንግዲህ እንዳያችሁት ነው ተመልካቾቻችን፣ ይሄ ጥሪ ቀርቧል ማለት ነው፣ ቀርቧል ማለት ነው። የህዝቡ ምላሽ ምን ይመስላል የሚለውን አጠቃላይ አጠር ያለች ሪፖርት ወይም ዜና እንደሚከተለው አቀርብላችኋለሁ። የአማራ ፋኖ ህዝባዊ ድርጅት ባዘዘው ትራንስፖርት እቀባ መሰረት በመላው አማራ መንገዶች ለተሽከርካሪ ዝግ ሆነው ቀጥለዋል። ከዛ ቀደም ብሎ የአማራ ፋኖ በጎጃም ባቀረበው ጥሪ መሰረት በባህር ዳር አድማው እና በዙሪያው አድማ መጀመሩ ይታወቃል። የአማራ ፋኖ ህዝባዊ ድርጅትም የጎጃም ወንድሞቻችንን አርአያ በመከተል ትግሉን ተቀላቅለናል በሚል ነበር በትናንትናው ዕለት የጠራው። በብልጽግና ሰራዊት ላይ እየተደረገ ያለውን የማጥቃት ዘመቻ ተከትሎ በመላው አማራ መስተዳድር ለ48 ሰዓታት የሚቆይ የትራንስፖርት ገደብ ማድረጉን የድርጅቱ የአማራ ህዝባዊ ፋኖ ድርጅት አስታውቋል። የአማራ ፋኖ ህዝባዊ ድርጅት አስታውቋል። ክልከላው ከዛሬ ነሐሴ 13 ቀን እስከ ነሐሴ 15 ቀን ድረስ የሚቀጥል መሆኑንም የድርጅቱ አመራሮች ገልጸዋል። በዚህ መሰረት የጠቅላላ ወታደራዊ ካምፕ ያለባቸውን ጨምሮ ከተሞች ከተሽከርካሪ እንቅስቃሴ ነፃ ሆነዋል። ቀደም ሲል እንደነገርኳችሁ ነው፣ ከባህር ዳር የተጀመረው ነው ይሄ ነገር አመፅ፣ ይሄ ነገር ያው በር የከፈቱት እነሱ ናቸው። ከባህር ዳር ወደ መሸንቲ፣ አዴት፣ ሐሙሲት እና ዘጌ መስመሮች የሚወስዱ መንገዶች ላይ አንዳች ተሽከርካሪ አልታየም። የከተማ ውስጥ አውቶቡሶች፣ መለስተኛ አውቶቡሶች እና ባጃጅ ተሽከርካሪዎች በባህር ዳር ከተማ ውስጥ የነበራቸው እንቅስቃሴ በከፍተኛ ደረጃ ተገድቦ ውሏል። በተመሳሳይ እንግዲህ ጎንደር አብዛኛው በፋኖች ነው ያለው፣ ግን የቀሩ አንዳንድ ቦታዎች አሉ። ጎንደር ከተማና ጥቂት ወረዳዎች አሉ። ሆኖም በጎንደር ወደ ጢዳ ከከተማው ማለት ነው ወደ ደንቢያ፣ ጨዋሂት፣ ቆላ ድባ፣ ዳባት የሚወስዱ መስመሮች ተዘግተው ውለዋል። እንኳን ከተማ ውስጥ ጥቂት የባጃጅ ተሽከርካሪዎች የታዩ ሲሆን መለስተኛ አውቶቡሶች ሙሉ በሙሉ መቆማቸውን ነዋሪዎቹ አረጋግጠዋል። አንድ የዳሸን ቢራ ፋብሪካ የሰራተኞች ማመላለሻ አውቶቡስ የትራንስፖርት እቀባውን ጥሶ ሲንቀሳቀስ በጎንደር ወጣቶች ክልከላ አይራ መንገድ ላይ እንዲቆም ተደርጓል። በቤተ አማራ ወይም በወሎ እና በሸዋ አካባቢዎች የሀገር አቋራጭ የከተማ ለከተማና የውስጥ ለውስጥ ተሽከርካሪ እንቅስቃሴዎች ሙሉ በሙሉ ቆመዋል። ደባርቅም ጎንደር ላይ ከጠዋቱ ነው በሮቿን ሁሉንም በሮቿን ክርችም አድርጋ የዘጋችው። ሸዋ ላይ መዘዞ፣ ሰላ ድንጋይ፣ ጣርማበር፣ ደብረ ሲና መንገድ ከመዘጋቱን ባሻገር ከሸዋሮቢት ጀምሮ የአገዛዙ ኃይል እንደ ዛሬ ተደቁሶ አያውቅም ነው የሚሉት። ክፉኛ ነው የተመታው። መንገዶቹ ሙሉ ተዘግተዋል። አጠቃላይ በሁሉም አካባቢ በወሎ በሰሜን ወሎ ማለት ነው ከወልዲያ ወደ በርካታ ቦታ ወደ መንገሎ ወደ ብዙ ቦታዎች የሚወስዱ እንቅስቃሴዎች ተስተጓጉሎ ነው ያሉት። የወሎ ፋኖችም የማጥቃት እንቅስቃሴያቸውን አጠናክረው የቀጠሉበት ሁኔታ ነው ያለው። አጠቃላይ የሚገርመው ይሄ ጥሪ ተግባራዊ መሆኑ ህዝቡ የመለሰው ምላሽ ነው የሚገርመው ተመልካቾቻችን፣ ሌላ አይደለም። የባህር ዳሩ ገርሞን ነበር። ባህር ዳር ላይ እንደምታውቁት ለምንድን ነው የገረመን? ህዝቡ ከፋኖ ጋር መሆኑ አይደለም የገረመን። ባህር ዳር ላይ ብዛት ያለው መከላከያ፣ አየር ወለድ፣ በርካታ ያገዛዙ ኃይል እናረጋ ከበደን ለመጠበቅ በሚል ተሰባስበው ያሉበት ነው። እዛ ላይ የአድማ ጥሪ ሲደረግ ህዝቡ ግን ከማን ጋር እንደሆነ አሳየ። ያ ሳይበቃ በዛሬ ዕለት ከጫፍ እስከ ጫፍ በአብዛኛው ቦታዎች ላይ መንገዶች ተዘግተዋል። እንደተናገሩትም ፋኖች መንገዶች ዘግተው ስራቸውን ሲሰሩ ውለዋል። ተመልካቾቻችን ስራቸውን ሲሰሩ ውለዋል። ዋናው የአንድ ቀን የሁለት ቀን የሶስት ቀን ድል አይደለም። ውጊያ ማለት ታውቃላችሁ አይደለ? ዋናው ይህን ትልቁን እስከ ዘለቄታው ለድል የሚያበቃህን የህዝብን ደጀንነት አቅፎ መያዝ ነው። ይህ የተመሰከረበት ነው። አማራ ክልል ላይ ያለው ነገር ብልጽግና ተቋርጧል የምንለው እየቀለድን አይደለም። ህዝቡ ጠመንጃ ሳይፈራ ምንም ነገር ሳይፈራ እያሳየው ነው። የፋኖዎችን ጥሪ እየተቀበለ ያለበት ሁኔታ ነው ያለው። ሌላው ተመልካቾቻችን በዛሬው ዕለት የሚገርም አንድ ነገር አሳያቸዋለሁ። በጣም እኔም የተገረምኩበት ብዙዎች የተገረሙበት የጎጃም ፋኖች በሚገርም ሁኔታ እኔ ከመናገሬ በፊት ዜናውን ጧት ሰምቸው ነበረ። ማረጋገጫ ፈልጌ ነበረ። በሀገራችን አፄ ቴዎድሮስ ሴባስቶፖል የሚባል መድፍ ሞክረው ነበረ። ያው ተተኩሶ አንዴ የተበላሸ ማለት ነው። ብልጽግና ከመጣ ከመምጣቱም በፊት ኢትዮጵያ ሮኬት ልታመጥቅ ነው እያሉ በተደጋጋሚ በተደጋጋሚ አገዛዞቹ ሲነግሩ ነው የከረሙት። እስካሁን ድረስ ወፍ አላየንም፣ ወፍ አላየንም። ዛሬ የጎጃም ፋኖች የሰሩትን አንድ ነገር ላሳያችሁ። ርቀት ተወንጫ range፣ አጭር ርቀት በ range ተወንጫፊ ሚሳይል ነገር ሞክረን ተሳክቶልናል ብለው ነበር የነገሩን። እስኪ ላኩልን ሙከራውን ነበር ያላቸው።
እስኪ ይሄን ሙከራ ተመልከቱትና ራሳችሁ፣ እኔ ይሄ ለአሁኑ ብቻ አይደለም፣ ለወደፊት ለኢትዮጵያም ተስፋ ያለው ነገር ነው። ተስፋ ያለው ነገር ነው። ራሳችሁ አይታችሁ ፍረዱት።
ግጅ ግጭ። አንድ፣ ሁለት፣ ሶስት።
አንዴ እንድገመው፣ አንዴ እንድገመው።
ግጅ ግጭ። አንድ፣ ሁለት፣ ሶስት።
አያችሁት? በጣም ነው የገረመኝ፣ በጣም ነው የገረመኝ። ይሄ ለሀገርም ጭምር ማለት ነው፣ ለሀገርም ጭምር። ይሄ የአሁኑን ጦርነት ብቻ አይደለም የምናየው። እንዲህ አይነት ነገር ስናስብ የወደፊትን የሚያገርም ነገር እያሰብን ማለት ነው። ስለ ሴባስቶፖል ብዙ ዘፍነናል። አንድ ጊዜ ተተኩሶ ነው የተበላሸው የአፄ ቴዎድሮስ መድፍ። ስለዚህ ያኔ በታሪክ፣ አሁን ደግሞ ወጣቶች እንዲህ ሲያደርጉ ማድነቅ ነው ያለብን፣ ማድነቅ ነው ያለብን። ያኛውን ስናደንቅ ምን ስንል ነው አይደል የኖርነው። ስለዚህ የእኛ ትውልድ ደግሞ እንዲህ አይነት ነገር በሚያደርግበት ጊዜ appreciate ነው ማድረግ ያለብን። የሚገርም ነገር ነው። ማንም በመንግስት ደረጃ ሮኬት ልናመጥቅ ነው ተብሎ የተነገረው ያው 10 ዓመት ሊሞላው ነው። 10 ዓመት ሊሞላው ነው። እና በጣም በጣም ነው ያስደነቁኝ። እኔ የሚገርም ነገር ነው የሰሩት ነገር፣ አሪፍ ነገር ነው፣ መበረታታት ያለበት ነው። ከዚህም አሁን ከገባንበት ውጥንቅጥም ባሻገር ማየት አለብን። ይሄ ነገር ነገ ጠዋት ቴክኖሎጂን የሚፈጥሩት፣ ትልቅ ደረጃ የሚደርሱት፣ ሀገርን ትልቅ ደረጃ የሚያደርሱት እንዲህ አይነት የፈጠራ ስራዎች ስለሆኑ በጣም በጣም appreciate አድርጊያቸዋለሁ። አሁንም በዛኛው ሰፈር አተት መፍጠሩ አይቀርም። እንዲህ አይነት ዜና አተት መፍጠሩ አይቀርም። እንደ ምናልባት ሄሊኮፕተርም ምንም ምንም እንግዲህ እንደ ልባችን ሊያደርጉ ይችላሉ በዚህ ከቀጠሉ። በጣም ነው ያደነኳቸው። በጣም ነው appreciate ያደረግኳቸው። በሚገርም ሁኔታ አንዳንድ ነገር ተሞክረው ያለሁኝ እዚህ የሆነ ነገር ለመስራት በኢትዮጵያ ቴሌቪዥን የሚቀርቡ አንዳንድ ሙከራ እየተባሉ ከተለያዩ ክልሎች የሆኑ ጥቃቅን ነገሮች ማለት ነው። በዚህ ደረጃ አይቼ አላቅም። እኔ ራሴ በዚህ ደረጃ በሀገራችን አይቼ አላቅም። በጣም የሚገርም ነው። አስደንጋጭ ነው። ደስ የሚል ነገር ነው። በጣም ደስ የሚል ነገር ነው። እነዚህ ሰዎች ይሄን የሰሩት material ቢሟላላቸው፣ ገንዘብ ቢኖር፣ በጀት ቢመደብላቸው፣ የተለያየ ነገር ቢሆን ምን ሊሰሩ የሚችሉ ኃይል እንዳሉ የሚያሳይ ነው፣ የሚያሳይ ነው። ይሄ መበረታታት ያለበት ነው። ከብልጽግና ኃይልም ባሻገር ነው መታየት ያለበት። የብልጽግና ኃይልን ከመምታት ብቻ ሳይሆን ከዛም ባሻገር ለሀገር በጣም በጣም የሚገርም ነው። Proud of you። በጣም ነው የኮራሁባችሁ። በእውነት አድንቄያቸዋለሁ። ይህም ማለት ፈልጋለሁ። ይህን ተከትሎ፣ ይሄ ዜና ይፋ መሆኑን ተከትሎ ከአዲስ አበባ የሆነ ዜና ሰምተናል። የእኛስ ብለው የአዳነች አቤቤ ሰራተኞች ዘንባባውን አፈንድተውታል አሉ ከታች ሮኬት ለማስመሰል። እስኪ እናየው። ሮኬት ይመስላል ዘንባባው እና እንደዛ እንትን ሲሉ ነበረ። የአዳነች አቤቤም ሮኬት ይኸው እንደዚህ ነው፣ አይተነዋል። አዳነች አቤቤ ሮኬት ያን አይተው ነው ብለው ነው ሲያስቁን የነበረው። Anyway አሪፍ ነገር ነው እየተሰራ ያለው፣ የሚገርም ነው። ሌላው ተመልካቾቻችን የምነግራችሁ ነገር ሙሐዘ ጥበባት ዲያቆን ዳንኤል ክብረት የጠቅላይ ሚኒስትሩ ማህበራዊ ዘርፍ አማካሪ አንድ መልእክት አላቸው አሁን የደረሳቸው። መልእክቱን ከማቅረቤ በፊት እሳቸው ያሉትን አንዴ እንመልከተው። በዚህ በጦርነት ብዙዎች ብዙዎች ዋጋ እየከፈሉ የድሃ ልጆች እንደምታዩቸው እየተማረኩ ባለበት፣ እጃቸውን እየሰጡ ባለበት ሁኔታ ላይ የድሃ ልጆች በዚህ ደረጃ ተመልከቱ። ከምርኮኞች እነዚህ አርማጭሆ ግንባር የተማረኩ ናቸው። አርማጭሆ ግንባር የተማረኩ ናቸው እና የት መሰላችሁ ቦታው ራሱ ማሰሮ ደንብ ይባላል። አርማጭሆ ላይ ማሰሮ ደንብ የሚባል ቦታ ላይ የተማረኩ ካድሬዎች ቢሰጣቸው ጥሩ ነው። እሱ ግን ትልቅ position ላይ የተቀመጠ ሰው ሆኖ ይሄንን ምንድን አለ? አይ ጃውሳ፣ የጃውሳ ነገር እንዲህ ነው። አንድ እናት የቅዱስ ሚካኤል ጠበል አዘጋጅተው ጀግናው መከላከያ ሰራዊታችንን ጠሯቸው። ጃውሳው ደግሞ ማረኩ እያለ ነው። እንግዲህ ሂሳቡን ስሩት ብሎ ነው የጻፈው። እስኪ እንደው ዝም ብላችሁ ተመልከቱት። ይሄ አሁን ጸበል ጸዲቅ አማራ ክልል ወታደር በዚህ መልክ ይሄዳል። ጫማውን አውልቆ ጸበል ጸዲቅ ይቀምሳል። እንደው አማራ ክልል በአሁኑ ሰዓት ወታደር በዚህ ደረጃ ከሄደ አንዳችን እንኳ ክላሽ እንያዝ አይሉ ለመጠባበቂያ። ጸበል ጸዲቅ ከሆነ አንድ ኩባያ እንኳ አንመለከትም። እንደ ኩባያውን ተውት፣ ጠላ ምናምን የሚጠጣውን አንድ የሳር ጉዝጓዝ እንኳ ቄጠማ አንመለከትም። ምን አይነት ቀልድ ነው የተቀለደው? የእነዚህ ወላጅ እናትና አባቶች ይህንን።